እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። ኦርቶዶክሳውያን ክርስቲያኖች ተሰባስበው ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል።
ኡራኤል ቤተ ክርስቲያን ያላችሁ የክርስቶስ ክቡር ስጋውን ክቡር ደሙን የመከልከል መብት ማን የሰጣችሁ?
በአንዳንድ እንግዲህ አውቀውም ይሁን ሳያውቁ በሚሰሩለት ሰዎች በኩል ይህ ነገር anyways ተደናቀፈ።
ጳጉሜ 2 ሌሊቱን አይተኛም ይላል።
እንዳያመልጣችሁ በጉጉት እየተጠበቀ ነው። ዛሬ የደም ጨረቃ ለማየት ተዘጋጁ። ዛሬ
እንኳን አደረሳችሁ ለርሆተ ሰማይ። እንግዲህ የሰማይ መከፈት ነገ ጳጉሜ 3 ይሆናል። ዛሬ ጳጉሜ 2 ደግሞ በኢትዮጵያ በመላው ዓለም በተለይ በአፍሪካ እጅግ ብዙዎች በጉጉት የሚጠበቀው ለእኛ ለኦርቶዶክሳውያን ደግሞ እጅግ ትልቅ ምልክት የሆነ ነገር ይታያል። ይህንን እናያለን። እንኳን አደረሳችሁ። ዛሬ እንግዲህ የምንነጋገረው እነ አክሊል በጋራ የክርስቶስን ስጋና ደም ለመቀበል በቅዱስ ዑራኤል ቤተክርስቲያን ዝግጅት አድርገው እዛ ምዕመናኑን ይዘው ለመሄድ አስበው እንደነበር በማህበራዊ ሚዲያ ሲሰራጭ ነበር። ያን ነገር መከልከላቸው ተሰምቷል። ያ ከምን አንጻር ነው የሚለውን ሌሎች ነገሮችን በስፋት እንመለከታለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም አስተማሪና የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ይህን ቪዲዮ like በማድረግ ጀምሩት። እስቲ እነ አክሊል ምንድን ነው የተከለከሉት፣ እሱስ የሰጠው ምላሽ ምንድን ነው የሚለውን በቅድሚያ እንመልከት።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸውና ወጣቶችም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏ ተገልጿል። አንድ አጥቢያ ቤተክርስቲያን ይህንን ቅዱስ ተግባር የመከልከል መብት አላት ወይ ሲሉ ብዙዎች ይህንን ጥያቄ ያነሳሉ። እናንተም comment ላይ ሀሳባችሁን አጋሩ።
ኡራኤል ቤተ ክርስቲያን ያላችሁ የክርስቶስ ክቡር ስጋውን ክቡር ደሙን የመከልከል መብት ማን የሰጣችሁ? ወጣቱ በ group ይምጣ በምንም ይምጣ ፍላጎቱ ፈቃዱ ሆኖ ገብቶት የክርስቶስ ክቡር ስጋው ክቡር ደሙ ትርጉሙን ተረድቶት የዘላለማዊ ሕይወትን ለመውረስ በማሰብ በህብረት ሊመጡ ሲሉ እናንተን ከልካይ ያደረጋችሁ ማን ነው? ማን ነው እናንተንስ የሚያዛችሁ? እንዴ እኔ እኮ አንዳንዴ በጣም ነው ግራ የሚገባኝ። ቤተ ክርስቲያኒቱ ማን ነው እየመራት የሚገኘው? እንዴ ነው ከክርስቶስ በላይ የሆነ ሌላ አካል ነው እናንተንም እጃችሁን ጠምዝዞ እየመራችሁ የሚገኘው? ለምንድን ነው ወጣቱን እየገፋችሁ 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 ከቤተ ክርስቲያኒቱ እንዲለይ የምታደርጉት? ለምንድን ነው በቤተ ክርስቲያን ላይ በአንዳንድ አገልጋዮች የተነሳ ቤተ ክርስቲያንን ትውልዱ እንዲጠላ የምታደርጉት? እንዴ ስልጣነ ክህነት ተሰጥቷችኋል። ያንን ስልጣነ ክህነት ጠብቃችሁ በንጽህና ወጣቱ ክቡር ስጋው ክቡር ደሙን ሊቀበል ሲመጣ ለምን መንገድ ትዘጋላችሁ? እነሱ በህብረት ይምጡ በነጠላም ይምጡ፣ ያ መብታቸው ነው። ስለዚህ ይህንን የምታደርጉ ግን በእውነት በእውነት የምነግራችሁ የትውልዱ የመዳን መንገድ ላይ ነው የቆማችሁት። ስንት ገብቶትም ተረድቶትም ለቅዱስ ቁርባን ተዘጋጅቶ ሊመጣ የነበረ የብዙ ወጣቶችን ልብ ነው የሰበራችሁት። እንደውም ማበረታታት ነበር የሚገባችሁ። ለማንኛውም በጣም ነው የሚያሳዝነው። አክሊል አሁንም እግዚአብሔር አይለይ። እንግዲህ በወደደ በፈቀደ ጊዜ እንግዲህ ለዛ ክብር ያዘጋጀሃቸውንም ያስተማርካቸውንም ፍቅሩንም ያሳደርክባቸው እግዚአብሔር በወደደ በፈቀደ ጊዜ እንግዲህ የሚሆን ነው ማለት ነው። ነገር ግን ቤተክርስቲያን እውነት እላችኋለሁ በጣም አሳሳቢ ደረጃ ላይ ነች። ማን እንደሚመራት ማን እየዘወራት እንዳለ ግራ እስከሚገባን ድረስ ማለት ነው። ለማንኛውም እግዚአብሔር ቀን አለው። ጠራርጎ እያንዳንዳችሁን ትዕቢተኛ ትዕቢተኛውን በቤተ ክርስቲያን ላይ የቀለዳችሁትን ያጋልጣችኋል፣ ይሸኛችኋል።
ሰላም ለእናንተ ይሁን። ዛሬ በጌታ ቀን ማለትም እሑድ ከቅዳሴ በኋላ አንዲት ነገር ግልጽ ለማድረግ መጣሁ። ይህም ምንድን ነው? ከትላንት ጀምሮ በዚህ በቲክቶክ ላይም ሲመላለስ ነበር ጉዳዩ። በህብረት ከቅዱስ ሚስጥር ለመካፈል ያሰብን ሰዎች ነበር እና እሱ ላይ ትንሽ ነገር ልበላችሁ። ይሄ ነገር ራሱ ምንድን ነው? በህብረት መካፈል ምንድን ነው የሚለውን ትንሽ ነገር ልበላችሁና ከዛ በኋላ ስለተከለከልነው ምናምን ነገር ዝም ጥቂት ነገር እላችሁና መጨረሻ ላይ አንድ ሀሳብ አስቀምጬ ይጨርሳለሁ። በህብረት የመቁረብ ነገር ምንድን ነው? በአጭሩ ያው እንደሚታወቀው ሰዎች ከቅዱስ ሚስጥር በጣም ርቀናል አይደል? አዎ፣ ከቅዱስ ቁርባን በጣም ርቀናል። ወደየቤተ ክርስቲያን አቅራቢያችን ወዳሉ ወደ ተለያዩ አድባራቶች፣ ካቴድራሎች ምናምን ጎራ ብለን ብናይ የቅዳሴ ሰዓት የሚቆርበው ሕፃናትና ሽማግሌዎች ናቸው። አሁን ለውጥ አለ፣ ጥሩ ነው። ወጣቶችም መቁረብ ጀምረዋል፣ ጥሩ ነው። ግን በጣም ይቀራል ማለት ምንም በቃ አሁን still የለም። ከቅዱስ ቁርባን ሙሉ በሙሉ ርቀናል ማለት ይቻላል። ከቅዱስ ቁርባን ርቀናል ማለት በሌላ አማርኛ ከእግዚአብሔር በህይወታችን ርቀናል ማለት ነው። እና እዚህ ሚዲያ ላይ ደግሞ ትምህርቶች ይሰጣሉ፣ እንደምታውቁት እንማማራለን። ከሌሎች የምንፍቅና ሀሳቦች እንዴት መጠበቅ እንዳለብን፣ የቤተ ክርስቲያናችን አስተምህሮ ምን ይላል የሚለውን፣ even ስለ ቅዱስ ቁርባን በጣም በተደጋጋሚ ከምንሰጠው ትምህርት ውስጥ እኔ ሰፊውን ጊዜውን የሚወስድብን ያው እናንተም ታውቃላችሁ ቅዱስ ቁርባን ብዙ ጊዜ የምንማማረው የምንደጋግመው ቅዱስ ቁርባን እና ሰው እንማማራለን፣ ግን practical መሆን አለበት፣ በተግባር መገለጥ አለበት። ዝም ብሎ መስማት ብቻ አይደለም፣ የምንሰማ ብቻ ሳይሆን ይልቁንም ለምን ሰብሰብ ብለን ደግሞ እስቲ አንቆርብም የሚል ሀሳብ መጣ። ሰብሰብ ብለን እንቁረብ። አያችሁ፣ ወጣቶች ሰብሰብ ብለን ጭፈራ ቤት እንሂድ ሊሉ ይችላሉ። ወጣቶች ሰብሰብ ብለን ጫት ቤት እንሂድ፣ ሰብሰብ ብለን ወደ ዝሙቱ እንሂድ ምናምን የሚባል ነገር ሊነሳ ይችላል። No፣ አሁን በእኛ ዘመን ወጣት ተሰብስቦ ወደ ጌታ ግብዣ ይሄዳል፣ ከጌታ ስጋና ደምም ይካፈላል። ስለዛ መንፈሱ ማን ነው ህይወቱ ይባረካል፣ መንፈሳዊ ህይወቱ ይባረካል፣ ከጌታ ጋር ያለው ህይወት ይጠነክራል። እና ይሄ ፍላጎታችን ነው። ስለዚህም በኢትዮጵያ ውስጥ ያሉ አድባራትም ሆኑ ካቴድራሎች በወጣት ቆራቢያን መሙላት አለባቸው የሚል ፍላጎት አለ። ይሄ እንደ ማንኛውም ፍላጎት የኛ ብቻ አይደለም፣ ምናልባትም የብዙዎቻችሁ እንደሚሆን አልጠራጠርም። እና ይህንን ለማሳካት እንዳልኳችሁ በህብረት እየተገናኘን እስቲ እንቁረብ ምናምን፣ ከዛን ይህንን ያይና ደግሞ ሌሎቹም ይነሳሳሉ። ምንድነው በጣም በመንፈሳዊ ህይወታቸው ራቅ ያሉ ሰዎች ካሉ እየጠራናቸው እዛው እያመጣናቸው ከህብረቱ ጋር እንዲቀላቀሉ እንዲያግዟቸው ምናምን እንደዚህ አይነት fellowship ምናምን ያስፈልጋል። እና ይህንን ነገር አስበን ነበር እና ሰው ትምህርቱን እንሰጣለን። ሰዎቹ ግን በየአድባራቱ ምናምን በየአቅራቢያቸው የንስሐ አባት ይይዛሉ። ተመልከቱ፣ የንስሐ አባት ይይዛሉ፣ ንስሐቸውን ይገባሉ፣ ቀኖናቸውን ይቀበላሉ፣ ይጨርሳሉ። አባቶቻቸው ፍትሐ ዘወልድን ይጸልዩላቸዋል። ከዛ በኋላ ይህን ሁሉ ነገር ከጨረስን በኋላ ያኔ እንሰባሰብና በአንድ ደብር ልንቆርብ እንችላለን። እንደዛ ማለት ነው። በጣም ጤና ነው። በጣም ጤና ነው። ግን በሚያሳዝን ሁኔታ ይህንን ነገር ሰይጣን ይወደደው አይመስለኝም። Of course ሊወደውም አይችልም። እና በአንዳንድ እንግዲህ አውቀውም ይሁን ሳያውቁ በሚሰሩለት ሰዎች በኩል ይህ ነገር anyways ተደናቀፈ። ቅዱስ ዑራኤል ቤተክርስቲያን ነበረ ያሰብነው በናቱ በኩል እንግዲህ እዛ ያደገ ልጅ ስለሆነ እሱ anyways እዛ አስቀድሞ በጣም ደስ ብሏቸው ነበር የተቀበሉ። ግን በኋላ ላይ ግን የሆኑ ሰዎች እንግዲህ በሆኑ ሰዎች ከጀርባ መጥተው እንግዲህ የሆነ ነገር ብሏቸዋል እና ያስቀመጡት ምክንያት በጣም የሚያስገርም ነው። አሁን እሱ ይለፍና ብቻ በጣም በአደገኛ በሚያስጠላ ሁኔታ በቃ አይቻልም፣ አንፈቅድም፣ በህብረት እንድትቆርቡ ተብሏል። በህብረት እንድትቆርቡ አንፈልግም። ይሄ በጣም shameful ነው። በጣም በጣም የሚያሳዝን ምንድነው በቤተ ክርስቲያኒቱ ውስጥ እኔ መንፈሳዊ ህይወታችን እንዳይቃና ሰይጣን በጣም ይሰራል። የእሱ አገልጋይ የሆኑ ደግሞ ሳያስቡት ያሉ ሰዎች ያሉ ይመስላል። አሁን ነው እያልኩ አይደለም፣ ግን ይመስላል። ስለዛ እኔ ይህንን ነገር አይታችሁ እኔ ብትችሉ እኔ እንደው የሆነ ጥሩ ጥሩ position ላይ ያላችሁ ሰዎች ምናምን እንደው እዚህ ነገር ላይ ብትሰሩ ጥሩ ይመስለኛል። እና anyways ግን ያም ሆነ ይህ በቅርቡ ይህንን ነገር ማሳካታችን አይቀርም። ወጣቶችን ወደ ቅዱስ ሚስጥር መጣራት፣ ወደ መንፈሳዊ ህይወት፣ ወደ ክርስቶስ እንዲቀርቡ፣ ወደ እግዚአብሔር ወደ አምላካቸው እንዲቀርቡ መጣራትን መቼ ልናቆሙ አንችልም እና በቅርቡ ጌታ ቢፈቅድልን እንደኛ ችግር ምናምን እኛ ጋር እንዳሉ በጣም ብዙ ድክመቶች ሳይሆን በምህረቱ በቸርነቱ እሱ የሚሰራው ከሆነ የበጎ ነገር ስሩ ከሆነ ራሱን ስለሚሰራው ጌታ ኢየሱስ እና የሚቀጥል ይሆናል እና እናሳውቃችኋለን። መልካም ጊዜ፣ መልካም የጌታ ቀን።
እሺ፣ እንደተከታተላችሁት ነው እንግዲህ አክሊልም በዚህ ዙሪያ ምላሽ ሰጥቷል። እንግዲህ ምንድነው አንዳንዴ ሴጣን በተለያየ ነገር ሊፈትነን እንደሚፈልግ ማሰብ ያስፈልጋል። የቤተ ክርስቲያን እንግዲህ ግቧም ልጆቿ የክርስቶስን ስጋና ደም መቀበል ነው። የክርስቶስን ስጋና ደም ግን ስንቀበል በህብረት በደቦ በህብረትም በተለያየ ነገር ሊሆን ይችላል። ግን በህብረት ያ የሚቀበለው አካል ይህ የክርስቶስን ስጋና ደም ገብቶት ነው ወይ የሚቀበለው? በሰው ባለው በምድር ማሟላት ያለበትን ነገር አሟልቶ ነው ወይ? ወደ ንስሐ አባቱ ቀርቦ ቀኖና ተቀብሎ ያንን ጨርሶ ከንስሐ አባቱ ጋር ተነጋግሮ ነው ወይ የክርስቶስን ስጋና ደም የሚቀበለው የሚለው ነው እንጂ መታየት ያለበት በህብረት ሆነ አልሆነ። ለምሳሌ በህብረት እኮ ጋብቻ ባለፈው ሰርግ ሲደረግ አይተናል አይደል? በጋራ ያ ደስ ይላል። ቤተክርስቲያን ልጆቿን በጋራ ዳረች። በጋራ ስትድር በምንድን ነው ያጣመረቻቸው? በቅዱስ ስጋውና በክቡር ደሙ ነው። ዛሬም እነዚህ ልጆች በርካታ ሰዎችን ለምሳሌ በጋራ ብዙ ቦታ ይካሄዳል እኮ፣ በርካታ ሰዎችን በጋራ ይዘው ሄደው የክርስቶስ ስጋና ደም ቢቀበሉ ምንም ችግር የለው። መታየት ያለበት ግን ለዛ መስፈርት እንዲዘጋጁ ተደርጓል ወይ? ለምሳሌ በአንድ ጊዜ ውስጥ የዛሬ ሳምንት፣ ዛሬ ዕለተ ሰንበት እሑድ ተነስቼ የዛሬ ሳምንት የጋራ ቅዱስ ስጋና ክቡር ደም እንቀበላለን ብል በአንድ ሳምንት ውስጥ የክርስቶስን ስጋና ደም ለመቀበል ዝግጁ ሆነን ንስሐ አባቶቻችንን አናግረን ቀኖናችንን ተቀብለን ያንን ጨርሰን እግዚአብሔር ይፍታ ተብለን እንጨርሳለን ወይ? ይህ መስፈርት በስርዓት ይሟላል የሚለው ነው እንጂ ከዛ ውጭ ያለ ነገር ምንም እንትን ያለ አይመስለኝም። የሚከለክለውም ደግሞ እንግዲህ ግባችን የቤተክርስቲያን ዋና ግባ ልጆቿ የክርስቶስን ስጋና ደም ተቀብለው መንግስቱን ወራሽ መሆን ነው። ስለዚህ እንዲህ አይነት ነገሮች ሲሰሩ ያው ሰይጣን በተለያየ መንገድ ሊፈትን ይችላል። ምክንያቱም ሰው ወደ መንፈሳዊነት እንዲመለስ አይፈልግም እኮ ዲያብሎስ አይደል? እኛን ከዛ ከመንፈሳዊነት ማውጣት፣ በዚህ መንገድ የምንሄደውን ነገር እንዳንሄድ ሊያደርገን የሚችለውን መሰናክል መንገዶች በሙሉ ቤት ውስጥም ባለ ሰው ቤት ውስጥም በሌለ ሰው ሊፈትነን እንደሚችል እርግጥ ነው። ስለዚህ እነዚህ ልጆች እንግዲህ ይሄ ነገር መጥቷል። ይህ ጥሩ ነው። ፈተናዎች መምጣታቸው ጠንክረው በርትተው ለመጓዝ ይጠቅማቸዋል ብዬ አስባለሁ። ነገ ከነገ ወዲያ ከሚመለከታቸው የቤተክርስቲያን አካላት ጋር በመነጋገር እነዛ መስፈርቶች በስርዓት በማሟላት ከንቱ ውዳሴ ያልሆነ ለታይታ ለአንድ ቀን ተደርጎ የሚቀር ያልሆነ ነገር እንደሚያደርጉ ተስፋ አደርጋለሁ ብዬ አስባለሁ። እንደውም በዚሁ አያይዘን እስቲ ስለ ቅዱስ ስጋውና ስለ ክቡር ደሙ ሁልጊዜ እናውቀዋለን፣ ብንሰማም አንጠግቦምና ዲያቆን ሄኖክ ኃይሌ በአንድ ወቅት ያስተማረውን እንስማ።
ስለዚህ ቅዳሴ የሚቀደሰው እንድንቆርብ ነው። አንዳንድ ሰው አለመቁረቡን እግዚአብሔር አይቶ የሚያጸድቀው የሚመስለውም አለ። ማለት መዳፈር አያስፈልግም ብዙም እኔ ስለማከብረው ነው የማልቆርበው የሚል አለ። እንደዚህ ብሎ ነገር የለም። ስጋ ወደሙ ላይ የምናደርገው የመጨረሻው ድፍረት አለመቀበላችን። መድኃኒት መጥቶ አለመቀበል እንዴት ለመድኃኒት ክብር መስጠት ሊባል ይችላል? ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው። ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምእመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይ መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ ግብ ነው። እኔ አንዲት ነገር ልናገር እናበቃለሁ። ከኔ ጋር ናችሁ? አሁን አንዳንዴ ካህናት ይወጡና ዘኮነ ንጹሐ ይንሳም ቁርባን፣ ንጹህ የሆነ ቢኖር ከስጋው ከደሙ ምን ይበል፣ ንጹህ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዴ ለዚህ እኮ ነው የማንቀበለው እያስፈራሩን ቤት በኩል ይላል። አንተ ቆመህ ስታጉረመርም ዲያቆኑ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደለ? አዎ ያሳስባል። አንተ እዛ ታስባለህ፣ እሱ ስለ አንተ ያሳስባል። ግን ምን ማድረጓ ነው ቤተክርስቲያን? ንጹህ የሆነ ማለት ምን ማለት ነው? ንጹህ የሆነ እኛ ንጹህ ነን? ንጹህ የሆነ አለ? አረ በደህና ጊዜ ግዕዝ አትሰሙም እንጂ ምዕመናን፣ ንጹህ የሆነ ብቻ አይልም ቅዳሴው። ንጹህ የሆነ ሳይሆን ቅዱስ የሆነ ነው እንደውም የሚለው። ቅድሳት ለቅዱሳን ስጋው ደሙ የሚገባው ለነማን ነው? ባጭሩ ልንገራችሁ፣ ስጋውን ደሙን ለመቀበል የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? እንደ እመቤታችን የሆነ፣ እንደሷ ንጹህ የሆነ፣ እንደሷ ቅዱስ የሆነ። ይቻላል አይቻልም? እንደ ድንግል ማርያም ቅዱስ ባስልዮስ ምን ይላል? እመቤቴ ሆይ የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ የነበረሽን ንጽህና አውቀዋለሁ፣ የኔን ርኩሰት ደግሞ አውቀዋለሁ። የአንቺን ንጽህና ለኔ አድርጊልኝ፣ ለሁላችን ታደርግልን። ቅድሳት ለቅዱሳን ይላል። ዓላማው ምንድን ነው? ቤተ ክርስቲያን እኛን ለማስፈራራት አይደለም። አንድ ሰው ለስጋ ወደሙ ብቁም የሆነው ለስጋ ወደሙ ብቁ አለመሆኑን በደንብ ካወቀ ነው፣ ካመነ ነው። ብቁ አይደለውም ስንል ያኔ ብቁ እንሆናለን። ስለዚህ ቤተ ክርስቲያን የምታስፈራራን እንዳይመስላችሁ፣ ልባችንን ነው የምትሰብረው። ኃጢአትን የሚሰራ ቢኖር ይወገድ ትላለች። አምላካችን ሆይ እንደ ቸርነት ነው እንጂ።
በቃ ይሄ ነው አይገባኝም ስትል ያኔ ብቁ ትሆናለህ። እድሳት ለቅዱሳን ቄሱ እድሳት ለቅዱሳን ሲሉ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ስጋ ወደሙ ለቅዱሳን ነው የሚገባው ሲሉ እንዴ ካህኑ ምን ማለት ፈልገ ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እንዴት ቅዱስ ሁኑ ትለናለህ? በምን አቅማችን ቅዱስ እንሆናለን ስንለው እንዲያ ከሆነማ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። ይህን ጊዜ እጃችንን አንስተን እግዚኦ እንላለን። ስለዚህ ሁላችንን ለስጋው ደሙ ያብቃን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን ለማፍራት ያብቃን። እሺ፣ እስቲ ዛሬ ማታ እንግዲህ የፀሐይ ግርዶሽ የጨረቃ ግርዶሽ ማለት ነው። እንግዲህ ጨረቃ ደም እንደምትለብስ እየተነገረን ነው። ይህ እንግዲህ በጣም ሰፊ ነገሮች አሉ። በትላንትናው ቪዲዮ ሰርቼላችኋለሁ። ስንት ሰዓት ይፈጠራል? ምንድን ነው የሚከሰተው? ዛሬ እስከ ጳጉሜ 2 ከሌሊት ጀምሮ አይተኛም ብለዋል መምህራችን። እነዚህ ነገሮች ምንድን ናቸው የሚሉትን ጠቅለል አድርገን እንመልከት።
እንዳያመልጣችሁ በጉጉት እየተጠበቀ ነው። ዛሬ የደም ጨረቃ ለማየት ተዘጋጁ። ዛሬ ማለትም ጳጉሜ 2 ምሽት ላይ የሚታየው አልፎ አልፎ የደም ጨረቃ የጠቅላላ ጨረቃ ግርዶሽ ክስተት እንዳያመልጣችሁ ሁላችሁም ለማየት ተዘጋጁ። ይህ ክስተት ጨረቃ በምድር ላይ ሙሉ በሙሉ ስትሸፈን የሚፈጠር ሲሆን በተለምዶ ቀይ ወይም ደግሞ ብርቱካናማ ቀለም ትይዛለች ተብሎ ዛሬ ይጠበቃል። ይህ አስደናቂ ትዕይንት ታዲያ ለ82 ደቂቃ ያህል እንደሚቆይ ተገልጿል። ይህንን አስደናቂ ትዕይንት ለማየት ምንም አይነት ቴሌስኮፕ ወይም ደግሞ ልዩ መነጽር አያስፈልግም ተብሏል። በከተማ መብራቶች ርቆም ግልጽ ቦታ መፈለግ የተሻለ እይታን ይሰጣል ተብሎ እንግዲህ ተገልጿል።
21 ላይ ማታ በኢትዮጵያ ሰዓት አቆጣጠር ጨረቃ ትወጣለች፣ ሙሉዋ ጨረቃ። 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። 1 ሰዓት ከ27 ላይ 1 ሰዓት ከ27 ደቂቃ ማለት ነው ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል በኢትዮጵያ አቆጣጠር ወይም 8:30 PM አካባቢ ላይ ማለት ነው ደም ጨረቃዋ መሆን ይጀምራል። 3 ሰዓት ከ11 ላይ በጣም maximum የምትሆንበት እንትን ሊሆን ይችላል። 3 ከ52 ላይ እንትኑ ይላል ግርዶሹ ያበቃል እና ብዙ ትርጉም አለው። በእውነት እግዚአብሔር በሚያውቀው ይሄ eclipse በጣም ብዙ መተንተን ያለበት ነው። ይሄ ከሆነ ደግሞ ውለን ማደራችን ስለሆነ እኔ እዚህ ላይ ይበቃል። ምክንያቱም ቲክቶክ live አልገባም። ሌላው ጉዳት ውስጥ ነው። ጉዳት የለውም። ማየት ትችላለህ። አይንህ ምንም ችግር የለውም። ምንም የሚያመጣው ነገር የለም። By the way full moon ሲሆን በእርግጥ full moon madness የሚባል አለ። ለምሳሌ ጨረቃ full moon ስትሆን ብዙ ነገሮች ለምሳሌ አሪስቶትልም ይላል እንትን ነው energy ያችን boost ይሆናል። ምንድን ማለቴ ነው? ጨረቃ ሙሉ ስትሆን ስበት አላት፣ ከፍተኛ ስበት አላት እና ጨረቃ ምድርን ትስባለች፣ ምድር ጨረቃን ትስባለች። ያን ጊዜ እስከ 10 ሜትር ድረስ tide ማዕበል ይነሳል እና መርከበኞች ያውቃሉ፣ ይህንን ይጠነቀቃሉ። Full moon ናት ዛሬ ይላሉ፣ ንፋሱ ምናምኑ ይበረታል። እኛም 70% ኣችን ውሃ ስለሆንን በ full moon ጊዜ እኛንም ነው ምስበን እና እኛንም ትስበናለች። ለዚህ ነው ብስጩ የበለጠ ይበሳጫል ይባላል፣ ተናዳጁ የበለጠ ይናደዳል ይባላል። ምንድነው energy ውን ነው እንደ ልክ እሳትን በማራገቢያ እንደ ማራገብ ማለት ነው። ለዚህ ነው ሆስፒታል ላይ ብዙ እንትን ይመጣል። ለምሳሌ የአእምሮ ህሙማን መጠሪያቸው ራሱ lunatic ነው። Luna ማለት ጨረቃ ማለት ነው። የጨረቃ energy
ጳጉሜ 2 ሌሊቱን አይተኛም ይላሉ አባቶቻችን። ከእኩለ ሌሊት በኋላ ርኅወተ ሰማይ ይባላል። የዓመቱ ሁሉ ጸሎት እንዲያርግ የመጨረሻው የኢትዮጵያ ቤተክርስቲያን ንግስ ስለሆነ ከጸሎቱ ጋር ልመናችን ለዓመቱ ያበቃን እግዚአብሔር ለከርሞ እንዲያደርገን ሌሊት ተነስተን በትጋት እንድናድር አባቶች ያስጠነቅቃሉ። የጨመርክልኝ አምላክ ሆይ ጳጉሜን ጨምረህልኛል፣ ዘመን ሞልተህ ሰጥተህ ትርፉን ሰጥተኸኛል። አንተ በአንተ ዘንድ ሁሉ በረከት ነው፣ ከአንተ ያነሰ ተሰጥቶኝ አያውቅም። ይህን ከሰጠኸኝ ቤቴን፣ ትዳሬን፣ ኑሮዬን፣ ሕይወቴን፣ ልጆቼን፣ እኔን፣ ቤተሰቦቼን፣ ወንድሞቼን፣ እህቶቼን፣ ባልንጀሮቼን፣ ቤተሰቦቼን፣ ሀገሬን፣ ዓለምን ጠብቃት ብላ ቤተክርስቲያን በዚያ ቀን ጸሎታ ሁሉ ወደ ሰማይ የሚያርግበት ልዩ የጸሎት ወቅት ነው። እግዚአብሔር ዘመን ጨምሮልናል። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ሌላ ወርሃ ጳጉሜ የምጽአት መታሰቢያ ተብሎ ይነከራል፣ ይዘከራል። የምጽአት ትምህርት በቤተክርስቲያናችን 3 ወይንም 4 ጊዜ ይታሰባል።
በአብይ ጾም እኩሌታ ይነገራል። ጌታ በደብረ ዘይት ተራራ ላይ ምጽአቱን ያስተማረበት። ከዚያ ቀጥሎ ደግሞ ከስብከት በፊት ባለው ሳምንት ይሄ ጊዜ ይታሰባል። አሁን ደግሞ በዚህ ወቅት የጳጉሜ መጨረሻ እግዚአብሔር የጨመረልን ዘመን ላይ ሰው ተጨመረልኝ ብሎ እንዳይቀብጥ፣ ስጋዊነት እንዳይስበው፣ ዓለም እንዳያታልለው እግዚአብሔር ይመጣል ይላል የጳጉሜ እሑድ። እግዚአብሔር እሰ ገሃደ ይመጽእ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር እምስራቀ ፀሐይ እስከ ነዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር እሰ ገሃደ ይመጽእ። የአማልክት አምላክ እግዚአብሔር ተናገረ ከፀሐይ መውጫ እስከ መግቢያ ድረስ ከክብሩ ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። እግዚአብሔር ይመጣል። ዘመን ስለጨመረ እግዚአብሔር አይዘገይም፣ ይመጣል። አምላካችን ይመጣል፣ ዝምም አይልም። አውዶሂ አውሎ ብዙ፣ በዙሪያውም ብዙ አውሎ አለ። እግዚአብሔር ጻድቃንን ሰብስቡልኝ ይላል። አስተጋብኡ ሎቱ ጻድቃኑ እለ ይገብሩ መስዋዕተ ዘበሕጉ፣ ስለ ሕጉ መስዋዕትን ያዘጋጁትን ሊመርጥ ይመጣል። ስለዚህ ምዕመናን ራሳቸውን ያዘጋጃሉ በጳጉሜ። አዎ ጌታ ይመጣል፣ ሊፈርድልን ወይም ሊፈርድብን ይመጣል። ጌታ ይመጣል፣ ምርቱን ከገለባው ሊለይ ይመጣል። እግዚአብሔር ይመጣል፣ ለተገፉት ሊቆምላቸው የገፉትን ሊያስወግዳቸው እግዚአብሔር ይመጣል። የሰው ላብ፣ የሰው ደም፣ የሰው እንባ ያለባቸው ሊፈርድባቸው ይመጣል። ጠንቋይ፣ ስርማሽ፣ ቅጠል በጣሽ የሆኑትን እመቀመቃት ሊወረውራቸው እግዚአብሔር ይመጣል። የሰው ደም እጃቸው የረከሰባቸው ሰዎች የሰው ላብ የበሉ የሰው እንባ ያለባቸውን እግዚአብሔር ገሃነመ እሳት ሊጥላቸው ይመጣል። ከክብሩ ውበት ከጽዮን እግዚአብሔር በግልጽ ይመጣል። በአእላፍ መላእክቱ ታጅቦ እግዚአብሔር ይመጣል። ዘመን በተጨመረልን ቁጥር ምድር ጣፍጣን ኃጢአት እንዳንሰራ ጳጉሜ የመማፀኛ ሳምንት ትባላለች። በዓለሙ የ12 ወር የ13 ወር ጸጋ ባለቤት ኢትዮጵያን ያደርጋታል። ያልተዛነፈ የሚመች የዘመን ቀመርና ቁጥር ያላት ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ታሳያለች። በጣም የሚገርመው የጳጉሜን ደመና ተሻግረን መስከረም ሲገባ በአዲስ ፀሐይ ነው የምንቀበለው። የትም ቦታ እንደሆነ ኢትዮጵያውያን በአደይ አበባ የፈካች አዲሲቷን ዘመን በአዲሲቷ ሀገራችን ላይ በአዲሲቷ ምድር ላይ እንደገና በአዲስ ኪዳን ስያሜ እንቀበላለን። ይሄ የተዋህዶ ልዩ አርማ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ምዕመናን ልጆቿን ተዋህዶ ከወንጌል ተለይተው እንዳይኖሩ በጳጉሜ ታስጠነቅቃለች። ጌታ ይመጣል። ምን ይዘህ ነው የምትጠብቀው? ያን ጊዜ እግዚአብሔር ሲመጣ ድንግል ማርያም ሆይ አመ ይመጽእ ወልድኪ መንፈቀ ሌሊት በስልጣን አሜሃ ይበክዩ ኃጥአን ወይትፌስሑ ጻድቃን አሜሃ።
የሩፋኤል ጸበል ይባላል። ዝናብ ቢዘንብ ከቤት የሚደበቅ ሰው አለ? እስቲ ሩፋኤል በሉ እስቲ። ሩፋኤል ማለት ደስታ ማለት ነው። ቅዱስ ሩፋኤል ደስታ ይዞ ወደ ቤታቸው ይግባ። ሩፋኤል ማለት ቸር ማለት ነው። ቸር ከሆነው ከእግዚአብሔር ጋር የሚያስታርቅ መልአክ ነው። ሩፋኤል ማለት ቅን ነው። ቅኖችን ባጣን ሰዓት ቅን፣ ደግ የሆነ የዋህ የሆነ መልአክ፣ ሰናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዝኀ ምሕረት። ለሰው መልካም ለሕዝብም ታዛዥ የሆነ ደግ የሆነ ቅን የሆነ ቸር የሆነ አዛኝ የሆነ መልአክ። እናቶቻችን ያውቁታል ይህንን መልአክ። ምጥ በያዛቸው ሰዓት እንደ ዛሬ ሆስፒታል ሳይታወቅ እንደ ዛሬ አምቡላንስ የሚባል ነገር ሳይመጣ እናቶቻችን እመቤታችንን ይጠሩና አባቶቻችን ደግሞ በቤታቸው ሄደው የቅዱስ ሩፋኤልን ድርሳን ይጸልዩና ያንን ማዕድጋብ ይረጯቸዋል። በምጥ የተያዘችን ሴት ይፈታል። ዛሬ በመከራ የተያዝነውን ኢትዮጵያውያኖችን ይሄ መልአክ ይፍታል። ከታሰርንበት የዘረኝነት ትብታብ ይሄ መልአክ ይፍታል። ከታሰርንባት የጥላቻ ትብታብ ይሄ መልአክ ይፍታል። ወገኖች ካልተፈታን የክርስቶስ ልንሆን አንችልም። በጣም የሚገርም እኮ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 5 እና ሄኖክ 10:15 ላይ ከሰባቱ አለቆች አንዱ የሆነ መልአክ ነው። አንተን ሊረዳ የተዘጋጀ መልአክ፣ ጭንቀት ሲኖርብህ ጭንቀትን የሚፈታልህ መልአክ ነው። ሩፋኤል ብለህ ጥራው።
ቅዱስ ሩፋኤል ማን ነው? ሩፋ ማለት ሐኪም ማለት ሲሆን ኤል ማለት ደግሞ እግዚአብሔር ማለት ነው።
ቅዱስ ሩፋኤል ጳጉሜ 3 ቀን ይከብራል። በዚህም ቀን ርኅወ ሰማይ ነውና የሰማይ ደጆች ይከፈታሉ። በዚህም ቀን ብዙ ተአምራት ይደረጋሉ። ቅዱስ ሩፋኤል እንደሚታወቀው በበሽታና በደዌ ላይ የተሾመ መልአክ ነውና ብዙ በሽታ ብዙ ደዌ ያለን ሰዎች በዛን ቀን ወጥተን የሚዘንበውን ዝናብ እንጠመቃለን። በዛ ዝናብም ብዙ በረከት እናገኛለን፣ ከበሽታችንም እንድናለን። ቅዱስ ሩፋኤልን ስም ጠርተን የቅዱስ ሩፋኤል አምላክ እባክህ ፈውሰኝ ብለን ጸሎት አድርገን ጸበል ነው።
እንደተከታተላችሁት ነው። ለመምህራኖቻችን ቃለ ሕይወትን ያሰማልን። እንግዲህ ዛሬ የጨረቃ ግርዶሽ ይፈጠራል። ይህ እንግዲህ እያንዳንዷ ምልክት የራሷ የሆነ ነገር አላትና እንግዲህ የዛ የዘመኑ ፍጻሜ በደረሰ ጊዜ የሚታዩ ምልክቶች ናቸው። ወደ ክርስቶስ ልንቀርብ ስጋውና ደሙን እንድንቀበል ንስሐ ልንገባ ያስፈልጋል። ይህ ግርዶሽ በኢትዮጵያ ብቻ አይደለም፣ በመላው አፍሪካ ይታያል። እንግዲህ በርካታ በሚሊዮን የሚቆጠሩ ሰዎች ይህንን ይመለከታሉ ተብሎ ይጠበቃል። እንግዲህ ነገ ደግሞ የሰማይ መከፈት ነው። ሁላችንም ከቅዱስ ሩፋኤል በረከት የምናገኝበት፣ ጸሎታችንን ቅዱስ ሩፋኤል የሚያሳርግበት፣ ሁላችንም ወደ ክርስቶስ የምንቀርብበት፣ ጸበል የምንጠመቅበት ዕለት ነውና እንኳን ለዚህ ቀን አደረሳችሁ ለማለት እፈልጋለሁ። በድጋሚ በሌላ መርሃ ግብር እስክንገናኝ እጅግ አከብራችኋለሁ። ቸር ቆዩልኝ።